እየጠየቅኩ ያለሁት አንድ ሰው ሲያምን መንፈስ ቅዱስ ተቀበለ የሚባለው ነገር የሆነ ዘመን ላይ ተፈጠረልንና ተሰጠን። እሱ ሀሳብ መፈተሽ አለበት፣ መፈተሽ አለበት። መጽሐፍ ቅዱስ አይደግፈውም እሱ። ስለዚህ አንድ ሰው ሲያምን መንፈስ ቅዱስን ተቀብሏል አይልም መጽሐፍ ቅዱስ። አምኖ መንፈስ ቅዱስን ሳይቀበል ሊቆይ ይችላል። ልክ አሁን ሰማርያ ሰዎች እንደሆነ። እሺ ፈቃደኛ ነኝ። ማን ወዳጄ ወደ ላይ መጥተህ እኔ ፈቃደኛ ነኝ ብያለሁ እኮ፣ ለመፈተሽ ፈቃደኛ ነኝ እኔ፣ ችግር የለውም። ለመፈተሽ ነው የቀረብነው እና ኑ እና እንትን እናድርገው። ስለዚህ እነኚህ ሰዎች አምነዋል፣ መንፈስ ቅዱስን ግን ገና አልተቀበሉም ነው እንጂ የሚላቸው የአሰራሩ ጋር አልደረሳችሁም፣ ያደራረጉ ላይ አልደረሳችሁም ምናምን አይደለም። መንፈስ ቅዱስን አልተቀበሉም፣ ገና መንፈስ ቅዱስ አልወረደላቸውም ነበር ይላል የእነዚህኞቹ። እነዛኞቹም ደግሞ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አለ። አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። እንኪያስ በምን ተጠመቃችሁ? በዮሐንስ ጥምቀት አሉ። ዮሐንስማ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስን ተቀበሉ። ስለዚህ ባመኑ ጊዜ ተቀብለውት ቢሆን ኖሮ ባመኑ ጊዜ ተቀብለዋል ተብሎ ይጻፍልን ነበር። ስለዚህ አንድ ሰው አምኖም ራሱ መንፈስ ቅዱስን ሳይቀበል፣ ልክ አንድ ሰው አመነ ማለት ተጠመቀ ማለት እንዳልሆነ ማለት አመነ፣ አንድ ሰው አመነ ሲባል በቃ ተጠምቋል እንደማንለው አንድ ሰው አመነ ስለተባለ መንፈስ ቅዱስ ተቀብሏል የሚለውን ነገር መጽሐፍ ቅዱስ አይቀበለውም። መጽሐፍ ቅዱሳዊ አይደለም። ያ መጽሐፍ ቅዱስ መዳናችንን ቅጽበታዊም ሂደታዊም መሆኑን ለማስቀመጥ መጽሐፍ ቅዱስ የሚያስተምረውን ነገር ለማስቆም የገባ ሰዎች ከሆነ ጊዜ በኋላ ያመጡት ቋንቋ ነው። ነገሰና በጣም ብዙ ሰዎች ስለተቀበሉት አማራጭ ስለሌለን መድፈር አልቻልንም። እኛ ብዙ ሰዎች ስለሚሉት እኛ ብንለው እነዛ ብዙ ሰዎች ስለሚቃወሙን ብለን ፈርተን ተው ነው። በቃ ዝም ብለን ከእነሱ ጋር ቅጽበታዊ ቅጽበታዊ እያልን ቀጠል። አማራጭ የለም። አለዛ መቋቋም አለብን። ያ ከሌላው በኩል ሊመጣብን ያለው መቋቋም ስላለብን ያንን ከመቋቋም ተመሳስሎ መሄዱን ብዙዎች መርጠዋል። አሁን ግን እሱ ዘመን ያበቃ ይመስለኛል። ሰዎች የእግዚአብሔርን ቃል መፈተሽ አለብን ወደሚል ደረጃ ወደዛ እየመጣ ያለ ትውልድ አለ አሁን።
Thank you ፓስተር፣ thank you።
እሺ።
እሺ፣ አሁን ምንድን ነው ልልህ የምችለው፣ አንተ በምትፈልገው አቅጣጫ የእግዚአብሔር ቃል ወይም ደግሞ እኔ እንደ አገልጋይ ካልጮህኩ አንተ ለመቀበል ትችላለህ። አደለም ይህንን ዮሐንስ ወንጌል ምዕራፍ 3ን ጠቅሼ እኮ ዳግመኛ ሰው መወለድ የሚችለው ከውሃና ከመንፈስ እንደሆነ መንፈስ ቅዱስ በዛ ላይ ተጠቅሷል። እየጠቀስካቸው ያሉት ጥቅሶች ግን አሁን አሰራር ነው እያልኩ ያለሁት፣ ስጦታ ነው እያልኩ ያለሁት ዝም ብዬ አይደለም። ጴጥሮስም ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ይሄ የወረደው መንፈስ ቅዱስ አንተ እየጠቀስከው ያለው የወረደው መንፈስ ቅዱስ ስጦታ ለእያንዳንዱ እንደሚያስፈልገው ለእያንዳንዱ የተሰጠ ነው። ትንቢት መናገር፣ የመምከር፣ የፈውስ፣ የማስተማር፣ ሌላም ሌላም ነገር አየህ። ስለዚህ ሰዎቹ በደንብ ስማኝ ፓስተር፣ ሰዎቹ እነዚህ የጠቀስክልኝ ክፍሎች አሰራርን ነው ስጦታን ነው ያላወቁት እንጂ በክርስቶስ ኢየሱስ በማመን የዘላለም ሕይወት የሚገኝበትን ግን በመንፈስ ቅዱስ አማካኝነት ዳግመኛ ምን ብለዋል? ተወልደዋል ነው፣ ተወልደዋል ነው። ስለዚህ በመንፈስ ቅዱስ አማካኝነት ዳግመኛ መወለድ እንዳለባቸው፣ ዳግመኛ መወለድ የሚባለው ነገር ከመንፈስ ቅዱስ
ፓስተር እየከፈትክልኝ ይቅርታ ይቅርታ፣ አሁን ወደ ድግግሞሽ እንዳንገባ አሁን የምትለውን ነገር እያነበብከው እንየው። መጽሐፉ ላይ አንድ ሰው ልክ እንዳመነ ምዕራፍ 3 እንዳመኑ መንፈስ ቅዱስ ተቀበሉ አይልም።
ዮሐንስ ወንጌል ምዕራፍ 3
ሰው ከውሃና ከመንፈስ ዳግመኛ ካልተወለደ በስተቀር ይላል እንጂ
ኧረ ቆያ ቆይ ቆይ፣ አሁን ጣልቃ ጣልቃ እየገባን እንደዚህ የምንወራራ ከሆነ አሪፍ ነው።
ይመቸኛል። ጣልቃ ገባ ደስ ይለኛል።
እያነበብክልን ነው እያነበብክ ማለት ነው።
ጣልቃ ገባለሁ ማለት ነው እኮ። ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ነው። መወለድ በራሱ በመንፈስ ቅዱስ ነው እያልኩ ነው እኔ በእግዚአብሔር ቃል አማካኝነት ይህንን ነው እያልኩ ያለሁት። ስለዚህ እዛ 6:11 አንደኛ ቆሮንጦስንም በእግዚአብሔር ልጅ በማን ነው በእግዚአብሔር መንፈስና በኢየሱስ ክርስቶስ ስም ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ነው። ትጸድቃላችሁ እያለ አይደለም፣ በእግዚአብሔር መንፈስ ነው እያለ ያለው። አየህ፣ ሰዎች የጸደቁት የታጠቡት የተቀደሱት እንደገና ደግሞ ዳግም የተወለዱት የሚወለዱት በመንፈስ ቅዱስ ነው እያልኩ ያለሁት እኮ ይሄንን ነው የእግዚአብሔር ሰው። አንተ ግን የጠቀስክልኝ የሐዋርያት ሥራ መጻሕፍቶች አሰራር ናቸው ብዬ አሰራር ስጦታ ነው። አየህ፣ ስጦታ ነው። በሐዋርያት ሥራ ምዕራፍ 2 ላይ የወረደው ሰዎች ያላወቁት እሱን ነው። እሱን ነው ማብራሪያ ያስፈለገው። ዛሬም የሚነገረው እሱ ነው በየቸርቹ። አየህ እንጂ በዳግም ልደት ያለው ክንውን በመንፈስ ቅዱስ መሆኑን ዳግም መወለድና መጽደቅ መቀደስ እኮ ዳግም መወለድ በእግዚአብሔር መንፈስ ነው ይልሃል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ደግሞም የኢየሱስን ስም ጨምሮ ማለት ነው። ለዚህ ነው ብዬ ዮሐንስ ወንጌል ምዕራፍ 3ን ቁጥር 5 ላይ ያለውን ቃል ከ3 ጀምሮ እስከ 5 ያለውን ቃል ለመናገር የተገደድኩት ከዚህ ነው። ነገር ግን ይሄ በበዓለ 50 የወረደውን መንፈስ ቅዱስ ግን ሰዎች ደቀ መዛሙርቱ እንደገና እንደተሞሉ መጽሐፍ ቅዱሱ ይናገራል። በዛን ጊዜ ጴጥሮስ ምዕራፍ 4 መንፈስ ቅዱስንም ተሞልቶ እንዲህ አላቸው ይላል። አየህ፣ ለመናገርም የሚያስችለውን አሰራር ነው የምልህ ያልኩህ ስጦታ ነው ያልኩህ ይሄንን ነው። ለመናገር የሚያስችለውን ነገር ኃይል እየተቀበለ ማለት ነው። በበዓለ 50 የወረደውን ነገርኩህ እኮ በዝግ ቤት እያለ መንፈስ ቅዱስን ተቀበሉ ብሎ እፍ አለባቸው ይላል እኮ ደቀ መዛሙርቱ። እንደገና ደግሞ መንፈስ ቅዱስ ወርዷል በበዓለ 50። ስለዚህ ጉዳይ እንዴት ነው ብለህ ጠይቀኝ፣ መቼም እንደማትችል እርግጠኛ ነኝ። ግን አደለም፣ ይሄ አደለም መወለዳችን ራሱ መወለዳችን ከመንፈስ ቅዱስ መሆኑ ውልደታችን ከመንፈስ ቅዱስ መሆኑ የዮሐንስ ወንጌል ምዕራፍ 3 ነው የጠቀስኩትና አንደኛ ቆሮንቶስ ምዕራፍ 6 የጠቀስኩት ምላሽ ነው። ከእግዚአብሔር መንፈስ ይላል። ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ዳግም ልደት ማለት ይሄ ነው። መታጠብ፣ መቀደስና መጽደቅ ይሄ ነው ዳግም ልደት ማለት፣ ሌላ አይደለም። ሌላ ካለ አስረዳኝ ለማለት ነው። አመሰግናለሁ።
ፒኤስዬ አይበቃም ይሄ ነገር በጣም
Thank you.
ያ ፓስተር እንደዚህ
ድግግሞሽ ነው እኮ እየተደጋገመ ነው ያለው እና
እነሱ ነው
ኤርሚዬ ቆይ፣ እኛ
ወይ
ቆይ ኤርሚ፣ እነሱ ናቸው የሚወስኑት።
ጨርሰናል እንላለን እኮ ኤርሚዬ፣ እኛ ጨርሰናል እንላለን።
እነሱ ናቸው። ለዛ ነው።
እውነት ነው፣ ወደዛ ሆነን ያለ ነው። ግን ፓስተር ሰው ከመንፈስ ቅዱስ ይወለዳል ለሚል ማስረጃ ዮሐንስ 5ን 3:5ን ጠቅሻለሁ። መንፈስ ቅዱስ ይቀድሳል ለሚለው አንደኛ ቆሮንቶስ 6:19 ጠቅሻለሁ። ጌታ በዝግ ቤት እያሉ ጌታ ኢየሱስ እፍ አለባቸውና መንፈስ ቅዱስ ተቀበሉ የሚልም እዛ አለ። ኢየሱስ እፍ ብሎ መንፈስ ቅዱስ ተቀብለዋል። እሺ፣ በበዓለ 50 መንፈስ ቅዱስ ወርዷል። እሺ፣ ይህን ሁሉ እኮ ተቀብያለሁ። የእኔ ጥያቄ ግን ምንድን ነው ፓስተር? እኔ እንደገባኝ ምንድን ነው እኔ የጠየቅኩህ ጥያቄ ምን እንደሆነ አልገባህም ማለት ነው። እኔ እኮ ሰው ከመንፈስ ቅዱስ ቆይ እሺ እሺ እኔ
እስቲ ካልገባኝ አስረዳኝ፣ አስረዳኝ እስቲ ካልገባኝ አስረዳኝ። እሺ እስቲ።
ቆይ ቆይ ፓስተር ፓስተር ይጨርስና ጥያቄና መልስ ስለምናደርገው ከዚህ በኋላ ፓስተር ይጨርስ።
አንድ ሰው አዎ፣ ከመንፈስ ቅዱስ ሰው ዳግመኛ ሲወለድ ከመንፈስ ቅዱስ አይደለም የሚወለደው አላልኩም። መንፈስ ቅዱስ አይቀድስም አላልኩም። እሱ አይደለም point ኡ። እየጠየቅኩ የነበረው እኔ አንድ ናት ጥያቄዋ። እነዚህ ሁሉ ያንን ጥያቄ መሸፈኛ ሆነው ሊያገለግሉ ይችላሉ እንጂ ጥያቄውን አይመልሱ። ጥያቄ አንድ ሰው ሲያምን ነው ወይ? ልክ ሲያምን መንፈስ ቅዱስ ተቀበለ ማለት ይቻላል ወይ ነው። እዚህ ጋር ነው point ኡ ያለው እንጂ መንፈስ ቅዱስ ዳግም ይወልዳል ዮሐንስ 3:5 ትክክል ነው። መንፈስ ቅዱስ ይቀድሳል፣ ያጥባል፣ ልክ ነው። አንደኛ ቆሮንቶስ ተጽፏል። በዝግ ቤት እያሉ መንፈስ ቅዱስ ወርደዋል። በበዓለ 50 እንደዚህ ምንም ችግር የለውም ይሄ ሁሉ።
አሁን point ኡ ያለው የጠየኩህ እኔ አንድ ሰው ሲያምን ነው መንፈስ ቅዱስ የተቀበለው የሚለው point ላይ ቅጽበታዊ የሚያደርገው እዛ ጋር ስለሆነ እዛ ጋር
አይ okay፣ ይሄ born again ን አይመለከትም ማለት ነው።
ቆይ ውይይቱ እንዲያልቅ please፣ ደቂቃ ይራዘማል እንጂ አይጠቅመንም። ፓስተር አንድ ደቂቃ ጨምር ይላሉ። ቀጥል። Yeah።
Okay። ስለዚህ ዳግመኛ እኮ born again ማለት እንግሊዝኛ እኮ ነው። ዳግመኛ የምንወለደው ከመንፈስ ቅዱስ ነው ወይ ብትለኝ አዎ ነው ምለው። Born again ቢሆን አማርኛ ቢሆን እንግሊዝኛ ለውጥ የለውም። Point ኡ ያለው ሂደታዊ አይደለም ቅጽበታዊ ነው ለማለት አንድ ሰው መንፈስ ቅዱስን የሚቀበለው መቼ ነው? በመንፈስ ቅዱስ የሚወለደው መቼ ነው? ሲያምን። Okay። ስለዚህ አንድ ሰው ልክ እንዳመነ መንፈስ ቅዱስ ተቀብሏል ማለት የሚቻል ከሆነ የሰማርያ ሰዎች አምነዋል፣ ተጠምቀዋል፣ አንዳቸውም ግን ገና መንፈስ ቅዱስን አልተቀበሉም ይላል። ስለዚህ ምንድን ነው የምናደርገው? ይሄ ነው point ኡ ያለው እዚህ ጋር ነው። የኤፌሶን ሰዎች
እሺ፣ አሁን ምንድን ነው መሰል፣ አይ ገብቶኛል።
ልጨርስ።
አሁን ከሀሳብህ ጋር መስማማት ስላለብኝ አየህ፣ አሁን ድህነት ቅጽበታዊ ነው ወይ የሚለውን ነገር አይ ተመችቶኛል፣ በቃ ተመችቶኛል።
እሺ ልጨርስና ትቀጥላለህ። ምንም ችግር የለውም። የሁሉ ሰዓት አለ። ስለዚህ እነዚህ ነገሮች አሰራር፣ አመራር፣ አደራረግ፣ የመንፈስ ቅዱስ ታምራት ምናምን የሚሉት አይደሉም point ኡ። ስለዚህ አንድ ሰው እንዳመነ መንፈስ ቅዱስ ተቀብሏል የሚለው ነገር ቅጽበታዊ ለማድረግ ሲባል የተፈጠረ ስለሆነ እሱ መታረም አለበት። መጽሐፍ ቅዱሳዊ አይደለም። ከሆነ ደግሞ እነዚህን ጥቅሶች ምንድን ነው የምናደርጋቸው ነው እንጂ ጥያቄ አንድ ሰው ዳግመኛ የሚወለደው ከመንፈስ ቅዱስ ነው ብትለኝ እንደገና መተህ አዎ እልሃለሁ፣ ምንም ችግር የለብኝም። መንፈስ ቅዱስ ያድሳል ይቀድሳል ብትለኝ አዎ እልሃለሁ። በዝግ ቤት ነው የወረደው እንደዚህ ምኑን ማውራት እንችላለን። በበዓለ ሃምሳ መንፈስ ቅዱስ ወርዷል ወይ፣ ታምራት ያደርጋል ወይ፣ ድንቅ አለ ወይ፣ እሱ ሁሉ ምንም ችግር የለውም። ግን ይቺ ቦታ ቅጽበታዊ ወይም ሂደታዊ የሚለውን የምትለይ ቦታ ስለሆነች እሷ ላይ ነው አንድ ሰው እንዳመነ መንፈስ ቅዱስ ተቀብሏል የምትለዋ point መጽሐፍ ቅዱሳዊ ይዘት መያዝ አለባት የሚል ነው። አመሰግናለሁ። ከዚህ በኋላ የቀረውን ያው ግዴታ
አይ እሺ እሺ አሁንም
ቆይ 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 እንዲህ ነው የምናደርገው።
መተማመን እንትን የለብንም።
ቆይ አንዴ እናስተካክላለን አንዳንድ ነገሮች።
ቤቱ ደግሞ የሚማረው ቤት ውስጥ ይሄ ሁለታችንም ስናወራ የነበርነውን ነገርም እኔም ምን እየጠየቅኩ እንደነበረ ያለውን ቤቱ ሲሰማው ስለነበረ የግድ እኔ እናንተ አዎ አዎ መባባል የለብንም። ከአንተም ወስደውን ወስጃለሁ። ከኔ የምትወስደው ነገር ካለም ወስደ ሊሆን ይችላል። ባትወስደውም ምንም ችግር የለውም። ቤቱ ግን አንድ የሆነ ነገር ይይዛል። በዚህ ነው የማመሰግነው።
አይ እሺ።
ረዘም ያለ ጊዜ ወስደናል። በጣም ነው የማመሰግነው። ታግሳችሁ ሌሎቹ እዚህ ያሉት በሙሉ ሀሳብ ስለሌላቸው ሳይሆን እንደው የሀሳብ ጥራት እንዲኖረው በሚል ነው ለእኔና ለአንተ ጊዜ የሰጡን። ታግሳችሁ የሰማችሁን እባክህን ፓስተርዬ፣ እየጨረስኩ ነው፣ ማጠቃለያ ነው የምናገረው እኔ።
አይ
ከዛ በኋላ አንተ የፈለግከው መናገር ትችላለህ። ከላይ ያላችሁት እነ ማይጋድ፣ እነ የሹዋ፣ ኤርሚያስም፣ ሳራም፣ አብኬም እንግዲህ ፒኤስም ታች ስታዳምጡን የነበራችሁትም ብዙ ሀሳብ እያላችሁ ግን እስኪ እንማር ይሆናል ብላችሁ ሊሆን ይችላል የሰማችሁን ሁላችሁንም አመሰግናለሁ። ጨርሻለሁ።
እሺ ሜሴንጀር ማስተካከያ ልስጥ።
ፓስተር ቆይ ቆይ አይደለም፣ ቆይ እንዲህ ነው የምናደርገው።
ማስተካከያ አንድ ደቂቃ ስጠኝ።
ቆይ ቆይ አንዴ ፓስተር ቆይ ቆይ ትቀጥላለህ እኮ፣ ቆይ እንጂ አንዴ ትንሽ እንትን እንዳይል እኮ ነው፣ አንድ aggressive ሆነ እንዳንሄድ ብዬ ነው። ምንድነው ልናደርግ የሚገባው ብዬ ማስብ አንዳንድ ጥያቄ እርስ በርስ ብትጠያየቁና just መልስ ብቻ ቢሆን ምንም አይነት reflection የሌለ ቢሆን ደስ ይለኛል። አንዳንድ ጥያቄ ብቻ መሀል መግባት ምናምን ባይዘው አይቻልም።
ያልተግባባንበት ጥያቄ ስላለ ነው እና እሱን ገልጽ አድርጌ ብሄድ ለሰሚዎቻችንም ጥሩ ነው ብዬ ነው።
እኮ ያልተግባባችሁበትን ጥያቄ አንዳንድ ጥያቄ አድርጋችሁ አምጡትና አምስት አምስት ደቂቃ እንስማው። እንደ conclusion ም ስለሚሆን እንደዛ አድርገን እንጠቀም። ስለዚህ የሚሻል ይመስለኛል አንዳንድ ጥያቄ እርስ በርስ።
ከዛ ፈቃደኛ ከሆናችሁ ደግሞ እዚህ ያለ ሰው ደግሞ ይጠይቃል። ሰው መርጠን
እሺ፣ የእርምት እርምት ለጥያቄው እርምት ልስጥና ቢሄድ ምን ይመስላል? ሜሴንጀር
እርምት ምናምን እኮ የለውም። እንደሱ ከሆነ እዚህ ላይ ማቆም ላይ አለብን።
አይደለም። አይ አይደለም፣ እርምት ማለት እሱን ላርመው ሳይሆን፣ ዶክተርን ላርመው ሳይሆን የመጡት በእንትን ማለት አሁን እሱ እያለ ሊል የፈለገውና እኔ እያልኩ ያለሁበት እየጮህንበት ያለንበት ጉዳይ አሁንም ቅጽበታዊና ሂደት የሚለውን ነገር ስለ መንፈስ ቅዱስ መሞላት በበዓለ 50 ሰው ካመነ በኋላ
ስለዚህ እንትን ላድርግላችኋ፣ Conclusion ይሆንላችሁ ወይ?
እሺ። ደስ ያለህን አንተ ስለሆንክ ቤቱ ባለቤት።
መደምደሚያ ትሰጣላችሁ። እርስ በርስ ሳነካካ፣ እርስ በርስ እላፊ ሳንነጋገር ሀሳባችን ላይ አተኩረን መደምደሚያ መስጠት ትችላላችሁ። 5 5 ደቂቃ እንደዛ ነው የሚሻል።
እሺ በቃ እሺ።
አድማጭ ስለሚመዝን ማለት ነው። እናንተ ትምህርት አድማጭ ይመዝናል። ስለዚህ ፓስተር አንተ ትቀጥልና 5 ደቂቃ አድርገህ እሱ ይቀጥላል።
አንደኛ ምንድን ነው ቅጽበታዊ ድህነት ቅጽበታዊ ነው ወይስ በሂደት ነው የሚለው ጉዳይ ላይ ነው እየተወያየን የነበር ነው። እና አሁንም መጨረሻ ላይ ይችን ነገር ጠቅሷታል። እኔ እያልኩ ያለሁት ሰው ስለ መንፈስ ቅዱስ ሙላት ካመነ በኋላ የሚቀበለው ነው። ይህም በሐዋርያት ስራ ኢየሱስም የተናገረው ነው። በዛ ሂደት ከሆነ ሰው አምኖም ባመነ ጊዜም የሚሆን ነገር ነው። ለምን እዚህ የሐዋርያት ስራ ምዕራፍ 19 ቁጥር 2 ላይ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ይናገራል። ባመናችሁ ጊዜ፣ አየህ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። አሁን እንግዲህ ይሄ በበዓለ 50 የወረደው መንፈስ ቅዱስ ሰው ባመነ ጊዜ የሚቀበለው ደግሞም በሂደት የሚቀበለው ነው። ይሄ ከሆነ ከዶክተር ጋራ ምንም በሀሳብ የሚለየኝ ነገር የለም። ግን ስለ born again እያወራ ስለሆነ እያወራሁ ያለሁት እኔ ስለ ዳግም ልደት ነው። ስለዚህ እየጠቀስክ ያለው ነገር ከዚህኛው ሀሳብ ጋር አይሄድም እያልኩ challenge እያደረግኩ የነበረው ከዚህ አንጻር ስለሆነ ነው እንጂ ያቺ ቅጽበታዊ ነው ሂደት ነው የሚለው ስለ born again ከሆነ ሰው ከመንፈስ ቅዱስ ነው የሚወለደው። እሱም እንደተስማማው መወለድ ከመንፈስ ቅዱስ ነው የሚወለደው። ይሄ በቃ ምንም አማራጭ የሌለው መልስ ነው። ነገር ግን ኃይልን ለመቀበል ሰዎች አሁን ባለው በቤተ ክርስቲያናችን ትምህርት ሰዎች ዳግም ተወልደው ከመንፈስ ቅዱስ ከተወለዱ በኋላ አሰራር ላይ ስንመጣ እንግዲህ በሐዋርያት ስራ የተጻፈውን አሰራር ላይ በልሳን የመናገር ትንቢት፣ የጸጋ ስጦታን ስጦታ ነው ይላል። ያንን በሂደት ባመኑም ጊዜ ሊሆን ይችላል፣ በሂደትም ሊሆን ይችላል። ይሄንን ከሆነ ያስኬዳል፣ ያስኬዳል። ልብ ብላችሁ ስሙኝ፣ ያስኬዳል። እኔ ግን ርዕስ ሆኖ በቀረበው አማካኝነት ድነት ቅጽበታዊ ነው ወይስ ሂደት ነው የሚለው ላይ ነው ምላሽና ሰው ከመንፈስ ቅዱስ ነው የሚወለደው የሚለውን ነገር ነው እየተናገርኩ ያለው። ለዛ ይመስለኛል ምላሽህና አንተ ኧረ mic አጥፉ ማን ነው እና ለዛ ይመስለኛል እኔ እናንተ በሀሳብ እየተገናኘን አይደለም ያለ ያለው ዶክተር ማለት ነው እያለ ያለው። ስለ born again ከሆነ የምናወራው ሌላ ነው። ስለ አሰራር ከሆነ መንፈስ ቅዱስ በበዓለ 50 ከወረደ በኋላ እየሄዱ ደቀ መዛሙርቱ በአማኙ ዘንድ እየሄዱ ያንን እንዲቀበሉ እነዛም ሰምተንም ማናቅ ያሉትን ነገር እየተጸለየ እየመጣ በዛ አማካኝነት እየተሞሉ አገልግሎትን የሚያስቀጥለውን ይሄንን ነገር በሂደት ነው፣ ባመኑም ጊዜ ነው፣ ባመኑም ጊዜ ነው፣ በሂደትም ነው። ተመልከት። ግን ስለ ድነት ግን አንተ ቅጽበታዊ ነው ሂደት ነው ያልከው ነገር ጋር ግን ይህ አይሄድም ለማለት ነው። ዳግም ግን የሚወለደው ዶክተርም እንደተስማማበት ከመንፈስ ቅዱስ ነው። ይሄ ትክክል ነው። አመሰግናለሁ። ይሄ ተብሎ ተስተካክሎ ለመቀበል እንዲመቸን ብዬ ነው። ተባረኩ።
Okay, thank you። 2 ደቂቃ ያለን አቆምከው።
ያ ሜሴንጀር እኔ አንድ ማስታወቂያ ነው የምሰራው።
ፓስተር ቤኪ መቀጠል ትችላለህ።
እየተማርን ከሆንን ሁላችንም tap tap ን copy link share እናድርገው ቤቱን ማለት ነው። Tap tap እናድርገው አንዴ እያቆራረጠ ስለሆነ።
መልካም፣ አመሰግናለሁ ፓስተር። ያው ማስተካከያ ለማድረግ ነው ብለዋል፣ ግን እዛው ነው ያለው point ኡ እዛው ነው። ምክንያቱም ድነት ቅጽበታዊ ነው ማለት አንድ ሰው መንፈስ ቅዱስን ሲያምን መንፈስ ቅዱስን መቀበል አለበት። ስለዚህ እሱ እኮ ነው እሱ አልሆነም ነው እኮ። እነኛ ሰዎች አምነው መንፈስ ቅዱስን ግን አልተቀበልንም አሉ።
የዚህኛውን ተቀበልን፣ የአሰራሩን አሁን የተቀበልነው የአሰራር ያልሆነውን የሚባል ነገር እኮ የለም እኮ። ይሄ the fruit of the Spirit፣ sign of the Spirit፣ gift of the Spirit የምንለው ያ አንዱ መንፈስ ሲመጣ የሚያደርገው ነው እንጂ በተለያየ ጊዜ እየመጣ እኮ የሚያደርገው ነገር አይደለም። አንዴ ስትቀበል አንዴ ነው የምትቀበለው፣ መንፈስ ቅዱስን ትቀበላለህ። ያ የተቀበልከው መንፈስ ግን ምልክት አለው፣ ፍሬ አለው፣ gift አለው። እሱ ሌላ ጉዳይ ነው። አንድ ሰው ግን ልክ እንዳመነ ቅጽበታዊ ነው ካልን ልክ እንዳመነ መንፈስ ቅዱስ መቀበል አለበት። እምነት አምኖ ከዛ ደግሞ መንፈስ ቅዱስን ደግሞ በሌላ ጊዜ ደግሞ መቀበል የለበትም። ቅጽበታዊ ነው። ስለዚህ ያመነ ሰዓት ላይ መንፈስ ቅዱስን መቀበል፣ ምክንያቱም ዳግመኛ የሚወለደው ከመንፈስ ቅዱስ ስለሆነ ያመነ ሰዓት ላይ መንፈስ ቅዱስን መቀበል አለበት በዛው ቅጽበት እንጂ አምኖ መንፈስ ቅዱስ ሳይቀበል ቆይቶ መንፈስ ቅዱስን በሌላ ጊዜ ከሆነ የሚቀበለው እሱ ነው point ኡ ያለው። ስለዚህ ያንን እንትን አያመጣም። ስለዚህ ቅጽበታዊ የሚለው concept ማመንንና መንፈስ ቅዱስን መቀበልን አንድ ላይ ነው የሚያደርገው። ምክንያቱም ዳግመኛ የሚወለደው ሰውየው ከመንፈስ ቅዱስ ነው እና ስለዚህ ባመነ ሰዓት ላይ በዛው ቅጽበት መንፈስ ቅዱስን መቀበል አለበት ማለት ነው። At the same time ተመሳሳይ ነገር ነው የሚሆነው። እንደሱ አይነት አስተምህሮ መጽሐፍ ቅዱስ የለውም። ሰው አምኖ መንፈስ ቅዱስን ሳይቀበል ሊቆይ ይችላል። ካመነ በኋላ ቆይቶ መንፈስ ቅዱስን ሊቀበል የሚችልበትን ሁኔታ አይተናል መጽሐፍ ቅዱስ ውስጥ። ስለዚህ ይሄ መዳን ቅጽበታዊ ነው የሚለው ብሎ conclude የሚደረገው ነገር ትክክል አንድ ሰው እንዳመነ መንፈስ ቅዱስ ሊቀበል ይችላል። አምኖ ቆይቶ መንፈስ ቅዱስ ሊቀበል ይችላል። ስለዚህ ቅጽበታዊ ነው ብሎ መደምደም አይቻልም። ቅጽበታዊም ሂደታዊ የሚለውን ነገር ላይ ነው መምጣት የምንችለው እንጂ ልክ አንድ ሰው እንዳመነ መንፈስ ቅዱስን ተቀብሏል የሚለው አስተምህሮ ብዙ ጊዜ ሰምተነዋል፣ በታሪክ ውስጥ አለ፣ መጽሐፍ ቅዱስ ውስጥ ግን የለም። ይህንን እንግዲህ ማስረጃዎቹን አይተናል ከመጽሐፍ ቅዱስ። ይህን መዳንን እውነት ማድረግ የምንፈልግ ወገኖች በሙሉ በደንብ አድርገን ማየት አለብን፣ መመልከት አለብን። አምኜዋለሁና ጌታን በቃ መንፈስ ቅዱስ አለኝ በሚል ቁጭ ብሎ ያለ ሰው በጣም ብዙ ሰው ነው ያለው እና በኋላ ይቸገራል። አምኛለሁ ብሎ ቁጭ ብሏል፣ መንፈስ ቅዱስ የለውም እና በኋላ ፍሬዎቹን ሲያስብ ፍሬው የለም። Sign of the Spirit የለውም ሰውየው በህይወቱ ፍሬ ቢጠበቅ ፍሬው የለም። እንዴ መንፈስ ቅዱስን ተቀብለሃል ብለውኛል እኮ እንዴት ነው የመንፈስ ቅዱስ ፍሬ ልታሳይ አይቻልማ። አንድ ሰው ሲያምን መንፈስ ቅዱስ ተቀበለ የሚባለው concept አበላሽቶታል ነገሩ። ስለዚህ አምኛለሁ ብሎ ያለው ሰውዬ ከትንሽ ጊዜ በኋላ እነዛ የመንፈስ ቅዱስ ፍሬዎች የሚባሉት ነገሮች በህይወቱ አይታዩም። ለምን? ሰውየው አምኗል እንጂ መንፈስ ቅዱስን ገና አልተቀበለም። ግን ምን ተነግሮታል? ባመንክ ሰዓት ላይ ተቀብለሃል ብሎ ስለተነገረው በዛው ቅጽበት ሆኖልኛል ብሎ ነው የሚያምነው ሰውዬው። በዚህ ምክንያት ብዙ ችግሮች ናቸው እየተፈጠሩ ያሉት እና ይሄ ነገር መጽሐፍ ቅዱሳዊ ቅርጽ መያዝ አለበት ነው የምለው። ቅድምም ብየዋለሁ። ስለዚህ መጽሐፍ ቅዱሳዊ ማስረጃ እስከሌለው ድረስ እሱ ሀሳብ መስተካከል አለበት እላለሁ። በጣም አመሰግናለሁ። በድጋሚ እንግዲህ ጨርሻለሁ።
Yeah, thank you ሁለታችሁም ቀድማችሁ የጨረሳችሁ መጠየቅ ከፈለጋችሁ አንዳንድ መጠየቅ ትችላላችሁ።
ጥያቄስ?
ጣልቃ ሳንገባባ አንዳንድ ብቻ።
እሺ።
ፓስተር ቤኪ ትፈቅዳለህ አይደል? የሚሻል ይመስለኛል። አንዳንድ ጥሩ ነው።
እሺ በቃ ልቀበልና ያው
እሺ። እሺ ዶክተር አሁንም ምንድን ነው ጥያቄ? አሁንም ጥያቄ ምንድን ነው? አካሄዱን ስላለይኸው ነው። ሰው መንፈስ ቅዱስን የሚቀበለው ለአሰራር ነው ለዳግም ልደት ነው? አሁን ከመንፈስ ቅዱስ ይወለዳል ብለኸኛል። አዎ መወለድ ከመንፈስ ቅዱስ ነው። ይህንን ከዘጋን ለአሰራር ነው ወይስ ለምንድን ነው ነው? መወለዱን እርግጠኛ ከሆንን በመንፈስ ቅዱስ ከተወለደ በመንፈስ ቅዱስ፣ ይሄኛው ግን ለአሰራር ነው ወይ? በሐዋርያት ሥራ ምዕራፍ 2 ጀምሮ ኢየሱስም ከምዕራፍ 1 ጀምሮ እንደተናገረው ለአሰራር ነው፣ ለአገልግሎት ነው፣ ለቀጣይ መንፈሳዊ ሕይወት ላለው ነገር ነው ወይስ ለዳግም መወለድ ነው? ይቺ መልስልኝ።
አመሰግናለሁ ፓስተር። መጽሐፍ ቅዱስ እንደዛ አይለየውም። ያ አንዱ መንፈስ እነዚህን ሁሉ ነው የሚያደርገው። ዳግም መወለድንም ይሰራል፣ የምልክትንም ይሰራል። Sign of Spirit አለው፣ Fruit of the Spirit አለው፣ gift of the Spirit አለው። የአንዱ መንፈስ አንድ ጊዜ ሰው ሲቀበል እነዚህ ነገሮች ያ መንፈስ በዛ ሰው ውስጥ ያንን ይሰራል እንጂ ይሄኛው የአሰራር ነው። አንድ ሲቀበል ይሄኛው የአሰራር ተቀበልክ፣ አሁን ደግሞ የዳግም ልደት ተቀበልክ፣ አሁን ደግሞ የሚቀድሰውን ተቀበልክ። ስለዚህ አንድ ሰው የዳግም ልደትን ተቀብሎ የሚቀድሰውን ለመቀበል ይጠብቃል ማለት ነው። የሚቀድሰውን የተቀበለ ደግሞ የአሰራር ደግሞ እንደገና ይጠብቃል ማለት ነው። የአሰራር የተቀበለ ደግሞ የመንፈስ ቅዱስ ለፍሬ የሚሆነውን ደግሞ ይጠብቃል ማለት ነው። እንደሱ አይነት ነገር የለም። መንፈስ ቅዱስን ሰው ሲቀበል እነዚህ አንድ ሰው መንፈስ ቅዱስ በሕይወቱ ሲቀበል የሚሰሩ ነገሮች ሁሉ ይሰራሉ። ዳግም ልደት ይሰራል። የመንፈስ ፍሬ ማፍራት ይሰራል። የ gift of the Spirit ይሰራል። Sign of the Spirit፣ fruit of the Spirit ይሰራል። ትክክል የማይሆነው ምንድን ነው? አንድ ሰው በየትኛውም መንገድ ልክ እንዳመነ መንፈስ ቅዱስን ተቀብሏል የሚለው የዚህ ምንድን ነው ድነት ቅጽበታዊ ነው ለማለት የተሰራው ቀመር መጽሐፍ ቅዱሳዊ አይደለም። ይህንን thank you። እሺ እኔ
እሺ አልተመለሰልኝም። ጥያቄ መልሼ ልጠይቅ።
አይ አይ፣ ቆይ ቆይ፣ አለቀ አለቀ። ፓስተር ዘላለም ያንተ መልስ አይመልስም፣ የራሱን ነው። አንተም እንደዛው የራስን መልስ። ፓስተር ጌቹ ቆይ
አይ መንፈስ ቅዱስ መንፈስ ቅዱስ ደቀ መዛሙርቱ ምዕራፍ 2 ላይ እንደተሞሉ ምዕራፍ 4 ላይም እንደገና ተሞልተዋል ብዬ ነው።
ቆይ please ፓስተር ቆይ
እሺ አመሰግናለሁ።
Mute አረኩ። በጣም ይቅርታ ፓስተር ዘላለም፣ የራስን ነው የምትመልስ፣ አንተም እንደዛ ነው።
እሺ
ፓስተር አሁን መጠየቅ ትችላለህ።
እሺ፣ የኔ ጥያቄ ጥሩ ነው። እንዲያውም ፓስተር አሁን እንዳደረግከው መንፈስ ቅዱስ ስንት ጊዜ እንሞላለን ቁጥር የለውም። እሱ አይደለም የምንሞላው መንፈስ አንዴ የምን አንዴ የዚህ አንዴ የዛ የሚባል ነገር የለውም ነው እንጂ መንፈስ ቅዱስን በዕለት በዕለት ነው የሚቀጥለው። እሺ የእኔ ጥያቄ ግልጽ ጥያቄ ነው አሁን የምጠይቀው ያለሁት። አንድ ሰው እንዳመነ መንፈስ ቅዱስን ሳይቀበል አምኗል፣ ግን በመንፈስ ቅዱስ መንፈስ ቅዱስን ሳይቀበል አይቀርም ወይ?
እሺ ምላሽ ልስጥህ።
አዎ።
አሁንም ደግሜ እላለሁኝ አንድ ሰው ኢየሱስን የሕይወቱ ጌታና ዳኛ አድርጎ ካመነ ከመንፈስ ቅዱስ ይወለዳል። ይሄ የዮሐንስ ወንጌል ምዕራፍ 3 ነው የተጠቀሰ ቃል ነው አልኩኝ እኮ። አንደኛ ቆሮንቶስ ምዕራፍ 6ንም እኮ የጠቀስኩት ለዛ ነው። ያ born again ነው። ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ክርስቶስ ኢየሱስን በተቀበልን ጊዜ በዳግም ልደት የሚከናወን ነው። በልደት ውስጥ ያለ ነው። በልደት ውስጥ ያለ ነው። ለዚህ ነው ደቀ መዛሙርቱ ኢየሱስን አምነው ተቀብለው ከትንሣኤ በኋላ 40 ቀን ሙሉ ስለ እግዚአብሔር መንግሥት ካስተማራቸው በኋላ ዓይናቸው እያየ የተስፋውን አብ የሰጠውን የተስፋ ቃል ትቀበላላችሁ የተባለው አየህ፣ አሰራርን በተመለከተ እንጂ ዳግም ልደትን በተመለከተ አይደለም ብያለሁ። እሱም ደግሞ በሐዋርያት ሥራ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 በተደጋጋሚ እየተናገሩት እየተናገሩት ከዛም በኋላም እየቀጠለ ተሻግሮ ባለው አጠቃላይ በየምዕራፉ ላይ የመንፈስ ቅዱስን አሰራር የምንመለከተው ጉዳይ ነው እያልኩ ነው ምላሽ እየሰጠሁ ያለሁት።
እሺ አመሰግናለሁ። በቃ ጥያቄ ይኸኛው አልነበረም፣ ግን አንተ ያልከውን ብለሃል። ምንም ችግር የለውም። ያው በውይይቱ የጠራ ስለሆነ በጣም አመሰግናለሁ። በቃ እዛው ላይ ልተወው። ጥያቄ ግን ይሄኛው አይደለም። እሺ ሁላችሁም እንግዲህ ሌሎች የሚጠይቁኝ ሰዎች ካሉ ምናልባት ሊጠይቁ የሚፈልጉ ሰዎች አሉ ከተባለ አንድ ወይም ሁለት ሰው ላስተናግድና ልውጣ እኔ።
ያ ሁለት ሁለት ታስተናግደው አሪፍ ነው። ሰው መርጠን፣ ትክክለኛ ሰው መርጠን ሁለት ሁለት ሰው ያ ስለዚህ okay ፓስተር ዘላለም ነው የምናስቀድመው ማለት ነው። መጀመሪያ እሱ ስለሆነ እሱን ነው የምንጠይቅ። የሸዋ ጠይቅ፣ የሸዋ ደራ መጠየቅ ትችላለህ። ለፓስተር ዘላለም ብቻ።
እሺ፣ አመሰግናለሁ እድሉን ስለሰጣችሁኝ። ይሰማሉ አይደለ ፔሳ? እሺ ፓስተር ዘላለም ብዙውን ጊዜ ዮሐንስ 3:5ን እየጠቀሱ ነበር born again እያሉና እዛ ቦታ ላይ ከውሃና ከመንፈስ ብሎ አስቀምጦልናል። በመንፈስ ቅዱስ ከሆነ የምንወለደው ከውሃ እንዴት ነው የምንወለደው? ከመንፈስስ እንዴት ነው የምንወለደው የሚለውን ነው ልጠይቅ ያለሁት።
እሺ፣ ምላሼ ባመንክ ጊዜ ይሆናል። አጭር መልስ፣ ባመንክ ጊዜ፣ ባመንክ ጊዜ የሚሆን ነው። አመሰግናለሁ።
ያ በጣም አጭር ሆነ ነው ወይስ በምን ጊዜ ይብራራል?
በቃ
ፓስተር ይብቃ ይብቃ። Okay።
ምንም ያው በቃ እሳቸው እሱ እንደዛ ካለ ምንም ማድረግ አይቻልም።
ጥሩ ጥሩ። እሺ። ስለዚህ
ሁለተኛ ጥያቄ ነው ወይስ እኔን ነው የሚጠይቀኝ?
ቆይ፣ ለአንተ ነው የሚሆነው ፓስተር። ያ ሳራ ጠይቃለች ነው።
እሺ።
ሳራ አጭር ጥያቄ ጠይቂ።
እሺ፣ አው ጥያቄ ምን መሰላችሁ? መጀመሪያ እኔ በጸሎት እነ ሐዋርያቶቹ በጸሎት ይተጉ ነበረ። ይሄ ራስን መካድ፣ ከክርስቶስ ጋር መሰቀል፣ ኃጢአት ለኃጢአት የሞተ ሰው ከሆነ መንፈስ ቅዱስ ይገለጣል። አሁን ጥያቄ መንፈስ ቅዱስ አንተ ስላመንክ እየወጣ ስትጠመቅ ሲሞላ፣ እንደገና ሌላ ሰው ሲጠመቅ ከሰማይ ሲወርድ ሲሞላ ነው ብላችሁ ነው የምታምኑት? እንደዛ ነው መቀበል መሞላት በእናንተ?
ለፓስተር ቤኪ ብቻ ነው ማቅረብ የምትችይው። ፓስተር ቤኪ መልስላል።
ያለ እሱ ነው ጥያቄ።
አይ አጭር ነው፣ አጭር ነው መልሱ። አይደለም።
ሙላት ምንድን ነው? እሺ ካልሆነ መሞላት ሙላት
አይ በቃ በቃ ተይው በቃ እሱ በመለሰበት መንገድ
መሞላት ምንድን ነው? እሱን እንመጣለን እንጂ አሁን አንቺ ዝም ብሎ የመንፈስ ቅዱስን አሰራር ለማጣጣል ብለው ሰዎች የሚፈጥሩት መሞላት ሲወጣ ሲገባ እንደገና መሞላት ሲመለስ ምናምን የሚሉት ዝም ብሎ የመንፈስ ቅዱስን አሰራር ለማጥላላት ወይም ለማንቋሸሽ የሚጠቀሙበት ቋንቋ ነው። እንደሱ የሚባል ነገር የለም። ሲሞላ ከዛ ሲመለስ፣ ሲሞላ እንደገና ሲጎድል ምን ምናምን የሚባል ነገር የለም። እንደዛ ብለን አንልም። መጽሐፍ ቅዱስ ግን ስለ መንፈስ ቅዱስ መሞላት የሚናገረው ነገር ምን አለ በሚል ለብቻው ትምህርት እንሰጣለን። ግን አሁን እንደሱ ነው ወይ አሁን አንቺ ላልሽው አጭሩ መልስ አይደለም ነው።
በቃ
እሺ፣ ሁለተኛ ጥያቄ
ይሄን ነበር የምፈልገው።
ያለው ሰው ደግሞ
Okay ሳርዬ thank you። በቃ ከተመለሰልሽ thank you, thank you ፓስተር። ስለዚህ ፓስተር ዘላለምን የሚጠይቅ Only Jesus ወይም ደግሞ ሄቨን ትጠይቃላችሁ። አንድ ሰው ሰጣችሁና
እኔ ምንም አልጠይቃችሁ እሳቸውም ያው ስለሆነ ቀጥሉ።
Only ጥያቄ አለህ ሳሚ?
አዎ አለኝ፣ ጥያቄ አለኝ። ፓስተር ዘላለም ሰላም። መጀመሪያ ኢየሱስ ይባርካችሁ። በጣም ሁሉ ሰው መማር ያለበት ውይይት ነው። እግዚአብሔር ይባርካችሁ ለማለት ነው። ሁለተኛ ደግሞ clear አድርገህ በ statement በሂደት ነው መዳን ስትለው ደግሞ በቅጽበታዊ ነው ስትለው በ statement ብዙ ማብራሪያ የማያስፈልገው ጉዳይ ሆኖ just በ statement በቅጽበት ነው እንዲህ እንዲህ ነው በሂደት አይደለም የምትለው point እንድታስቀምጥ ነው። ያ ነው ጥያቄ አንተ ማለት ነው። ቀጥል።
ለእሱ ነው የምትጠይቅለት? ለፓስተር ነው የምትጠይቅለት ወይስ ለራስህ ነው?
ለአንተ ነው የምጠይቅህ። ለእኔ ነው፣ ለእኔ ነው ጥያቄው የኔ ነው።
አደል? እኔና እሱ ራሱ ጥያቄው እሱ ባመጣው ጥያቄና እኔ እያብራራሁበት ባለው ጉዳይ ላይ አልተገናኘንም። አሁን ቆሜ ደግሜ ደግሜ ሳስበው ስላልተገናኘን የራስህ የግል ጥያቄ ካለህ የግል ጥያቄህን ጠይቅ።
በቃ የግሉን ነው እኮ የጠየቀ።
የግሌ ነው።
ፓስተር እኮ የሚመታ አድርጓል። ሌላ ሰው ነው የሚጠይቅህ እኮ።
አዎ እኔ ሌላ ሰው ነኝና ምንድነው የጠየቅህ ያለው መሰለህ? አንተ ቅጽበታዊ ነው ድነት ያልከው በ statement ለሁሉ ሰው clear እንዲሆንለት ማለት ነው። በ statement ማለት አንድ sentence አጭር የሆነ ቅጽበታዊ ማለት ይህን ነው፣ ሂደታዊ ማለት ይህን ነው። ስለዚህ ቅጽበታዊ ነው እንጂ ሂደታዊ አይደለም የምትለው በ statement አስቀምጠው። በቃ እኛ clear ይሆንልናል ማለት ነው።
እሺ፣ የሐዋርያት ስራ ምዕራፍ 2 ቁጥር 38 እንግዲህ በ statement አስቀምጠው፣ ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል። ቅጽበታዊ ነው፣ ይሄ ክንውን ነው።
Okay እሺ፣ thank you፣ ይበቃል። ስለዚህ okay፣ አብኬም ከሌለ ማን ነው አንድ ሰው? ማይጋድ እንኳን እንድጠይቅ አንፈቅድም። ማይጋድ neutral ስለሆንክ አንተ ቆይ አብኬም ጥያቄ አለ ለፓስተር ቤኪ? ማይጋድ ያንተ አትጠይቅም please።
ያው እኮ ነው።
የለኝም፣ ልስማ እኔ።
ከፓስተር ዘላለም ጎን የሆኑ ሰዎች ነው የምፈልገው። ፕሮቴስታንት የሆነ ሰው አንድ ሰው yeah። ስለዚህ አንድ ሰው ላስገባ። ማይጋድ ልቀይር፣ አንዴ ልቀይርህ፣ ይቅርታ። Okay፣ የሚጠይቅ አቢሲኒያ ላስገባው። አይ አቢሲኒያም ይቅር። Okay፣ ትንሽ አቢሲኒያም ሌላ ጎን ስለሚኖረው ይሴን ልጠይቅ ሲል ነበር። ይሴን ላስገባው።
ካልሆነ ያው እኔ ራሴን ጠይቄ ራሴ መልሼ
ይጠይቅ። ይሴ በ comment እንትን ሲል ነበር፣ ይጠይቃል እሱ። ይሴ አጭር ጥያቄ ጠይቅና ይመለስልሃል። Yeah። ይሴ ጥያቄ መጠየቅ ትችላለህ አሁን። ካልሆነ አለሙን ላስገባው። አለሙ እየገባ ነው። Okay።
ሰላም ሰላም፣ ደህና ናችሁ ወገኖች?
ሰላም አለሙ፣ ጥያቄ ማቅረብ ትችላለህ። ፓስተር ቤኪ አጭር ጥያቄ።
እኔ መጠየቅ የምፈልገው አጭር ጥያቄ ነው። ሐዋርያ ሥራ ምዕራፍ 19ን እንደ ማስረጃ ያስነሳው normally ማስረጃ መሆን አይችልም። እንዴት ማስረጃ እንዳደረገ ትንሽ በሱ ላይ ቢሰጥ ነው።
ማብራሪያ ብቻ ጥያቄ ብቻ፣ ማብራሪያ አያስፈልግም። ጥያቄ ብቻ።
ገብተዋል ፓስተር ቤኪ?
አይ ጥያቄን ቀጥታ ወይ አቅርብ ወይ እንትን በል። Comment እኮ አይሰጥም እዚህ ላይ፣ ያው የጥያቄ ሰዓት ነው። ጥያቄን ብቻ ጠይቅ።
ጥያቄ 19 ላይ ያለውን እንደ ማስረጃ አቅርበህ ነበር። እነኛ
ተቋርጠሃል አለሙ፣ ተቋርጠሃል። Okay፣ አለሙ እየተሰማህ አይደለም፣ እየተሰማህ አይደለም። ስለዚህ ሳሪም ድጋሚ እድል ልስጣት። ሳሪ መጠየቅ ትችላለች ጥያቄ ካላት ድጋሚ።
ሐዋርያት ሥራ ምዕራፍ 19 ላይ ያነሳው ነገር እሱ አልተሰማም፣ ግን ምንድን ነው ለማስረጃነት የቀረበበት ሁኔታ ምንድን ነው የሰማሁት። እንግዲህ ልክ ማመንና መጠመቅ የተለያየ ነገር ነው። መጠመቅ ስንል የውሃ ጥምቀትም ሆነ የመንፈስ ቅዱስ ጥምቀት። እዚህ ቅጽበታዊ ስለው አንድ ሰው ሲያምን በቃ ድኗል፣ ከዛ በኋላ ሂደት የለውም የሚለው ነገር በዚህኛው በሌሎች የሚፈተሹ ብዙ ነገሮች አሉ። ግን ለዛሬ ፍተሻ ያደረግነው በዚህ በመንፈስ ቅዱስ ላይ ነው። አንድ ሰው እንዳመነ ተጠምቋል መባል አይችልም። ሁለቱንም ጥምቀት ተጠምቋል መባል አይችልም። የውሃን ብቻ ሳይሆን የመንፈስንም ነው የሚያጠቃልለው ነው። ካመነ አንድ ሰው በቃ የውሃ ጥምቀት ተጠምቋል ተብሎ አይባልም። ካመነ በኋላ የውሃ ጥምቀት ለመውሰድ ሌላ step ነው። ልክ እንደዛው ካመነ በኋላ አንድ ሰው ወዲያውኑ መጠመቅም ይችላል የውሃን ጥምቀት ከፈለገ፣ ግን የግዴታ አይደለም።
የውሃ ጥምቀት ልክ እንዳመነ ወዲያውኑ በነጋታው መጠመቅ አለብህ ወይም ደግሞ በሆነ ሰከንድ መጠመቅ አለብህ እንደማይባል ሁሉ አንድ ሰው እንዳመነ ወዲያውኑ መንፈስ ቅዱስ ተቀብሏል የሚባለው ነገር መጽሐፍ ቅዱሳዊ አይደለም። ስለዚህ እነኛ ልክ የሰማሪያ ሰዎች አምነው መንፈስ ቅዱስን ግን ገና አልተቀበሉም ተባለላቸው። ልክ እንደዛው የኤፌሶን ሰዎችም ሐዋርያት ሥራ ምዕራፍ 19ን የጠቀስነው አምነዋል፣ መንፈስ ቅዱስን ግን አልተቀበሉም። ስለዚህ አንድ ሰው ልክ እንዳመነ መንፈስ ቅዱስን ተቀብለዋል የሚባለው ነገር ከመጽሐፍ ቅዱስ አንጻር ሲፈተሽ አያስኬድም። ሰው ከውሃና ከመንፈስ የሚወለደው እንዳመነ ነውም አይልም። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ሰው ከውሃና ከመንፈስ መወለድ አለበት፣ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ይላል እንጂ ልክ እንዳመነ ከውሃና ከመንፈስ ተወልዷል አይልም። ይህ ዝም ብሎ በልምድ እኛ ዝም ብሎ ሰዎች ሲሉት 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 በቃ ሚል እየመሰለን ነው የምንለው። ስለዚህ አምኖ አንድ ሰው
ሜሴንጀር ፓስተር የተረዱን ጥያቄን የተረዱት አልመሰለኝም።
እድል ሰተንህ እኮ ነበረ እንድትናገር፣ ስላጣንህ እኛ በራሳችን ይሄን ሊሆን ይችላል ብለን ነው እንጂ አንተ እኮ ጠፍተህብን ነው።
Okay፣ አሁን ይሰማዎታል?
ጥያቄህን መጠየቅ ትችላለህ።
ይቅርታ፣ አሁን የሚሰማ ከሆነ very good። አሁን እዛ ምዕራፍ 19 ላይ አማኝ ነበሩ ግን መንፈስ ቅዱስ አልተቀበሉም በሚል ነው ፓስተር present ያረከው እና በፍጹም ቃሉ ደግሞ እዛ ጋር እንደዛ አይልም እና እንዴት አምጥተህ ነው ያገናኘኸው ለማለት ነው ይሄንን ነገር።
ጥያቄ ነው ወይስ መልስ ነው የምትመልሰው? እንደዚህ እኮ አይደረግም አለሙ። በቃ በቂ ነው። ፓስተር በቂ የመለስከው መልስ በቂ ነው፣ ይበቃል። ያወረድኩት ለምንድን ነው? አንድ ስህተት ነው እያለ ለማረም ስለሄደ ነው። በጥያቄ ሰዓት የአግባብ ስላልሆነ ነው። ያ ፓስተር ቤኪ በቂ ነው የመለስከው።
ደስ ይለኝ ነበረ። እኔ ምንም ችግር የለውም። ግን ለማንኛውም በተባለው በጥቅሶች ውስጥ የቀረቡት ጥቅሶች ሁሉ የተባለውን statement ማለት አለባቸው። ሰው እንዳመነ መንፈስ ቅዱስን ተቀብለዋል የሚል የመጽሐፍ ቅዱሳዊው መስመር አያስኬድም። አንድ ሰው ያምናል፣ ጥምቀትን በኋላ ይጠመቃል። የውሃ ጥምቀትም ሊሆን ይችላል፣ የመንፈስ ቅዱስ ጥምቀት ሊሆንም ይችላል። የሚጠመቅበት የውሃንም ጥምቀት ሆነ የመንፈስ ቅዱስን ጥምቀት የሚጠመቅበት timing ኡ ከ2 ቀን በኋላ ነው፣ ከ10 ሰከንድ በኋላ ነው፣ ከ2 ወር በኋላ ነው፣ ከ6 ወር በኋላ ነው የሚባል ነገር የለም። ግን እንዳመነ በቃ ቅጽበታዊ ስለሆነ መዳን እንዳመነ ቅጽበታዊ ለማድረግ ስንል ማለት ነው። ቅጽበታዊ ነው የሚባል conclusion ስለተደረገ እንዳመነ ወዲያውኑ መንፈስ ቅዱስን ተቀብሏል የሚለው አካሄድ በመጽሐፍ ቅዱስ ሲፈተሽ አላስኬደንም የሚል ነው። በእኔ በኩል ጨርሻለሁ።
19ን የጠቀስከው 19ን የጠቀስከው አንተ አይደለ ፓስተር?
የበለጠ
19:2 19:2ን የጠቀስከውን ጥቅስ አንብበው።
ይበቃል፣ አልቋል።
ፓስተር
አልቋል።
አይ አይደለም፣ መንፈሳዊ
ሁለቱም ፓስተሮቻችን
እባክህን
አድርገን ማስቀመጥ ስላለብን ነው ነገሮች።
ስለመጣችሁ
በአክብሮት ጊዜ ወስጄ ሀሳብህን 5 5 ደቂቃ የሚሆን በተሰጠን ሰዓት በአክብሮት አናግሬያለሁ።
ስለመጣችሁ እናመሰግናለን።
አሁን የተናገርኳቸው ነገሮች ላይ ጥያቄ ያላችሁ ሰዎች፣ አልገባንም ግን የበለጠ ማወቅ እንፈልጋለን የምትሉ ሰዎች ካላችሁ ቅዳሜ ለታ እከፍታለሁ። በኢትዮጵያ አቆጣጠር ወደ 2 ሰዓት፣ ከምሽቱ 2 ሰዓት አካባቢ ላይ ስለምከፍት እዛ መታችሁ ልትጠይቁኝ ትችላላችሁ። እስካሁን በተናገርኳቸው ጉዳዮች ዙሪያ ላይ ጥያቄ ካላችሁ እዛ እንመጣለን። የግዴታ አሁን አሜን አንተ በል አሜን አንተ በል የሚባል ነገር ውስጥ መግባት አይቻልም። የወሰድነውን ወስደናል። እኔም የወሰድኩትን ወስጃለሁ። ታዳሚውን ማግኘት ያለበትን ነገር አግኝቷል። ተባረኩ። ዛሬዬ እንደምትለው የግዴታ ያው ተስማምቶ ልክ ነህ አንተ ልክ ነህ ማለት ተባብለን አንለያየም። ምክንያቱም ለ10 ዓመት ለ20 ዓመት አንድ ሰው ተቀብሎት ልክ ነው ብሎ ሲለው የሚለውን ነገር እዚህ ጋር ለመፈተሽ ነው እንጂ ውይይት የሚጠቅመን ሀሳባችንን አሁኑኑ እዚሁ ሰዎች ይቀይራሉ ማለት አይደለም። መልካም ጊዜ ይሁንላችሁ። ተባረኩ። ፒኤስ በጣም አመሰግናለሁ። ሰላም ቆዩልኝ።
ተባረክ ፓስተር። አሜን።
ወንጌል ያሸንፋል፣ ድል ያደርጋል፣ በእርሱ ሁሉ ይሆናል። ለዓለም ብርሃን